ያያችኋት ልጄ አስም የያዛት ልጅ በጣም ተጨንቀን እኔ እንጃ ምንም በቃ ምን ይሄ ሕክምና እየሄድን በየሕክምና እየሄድን ይሄ እኮ ምንም መዳን የለውም ይሉናል። አብረን ስንሄድ ሰርግ ቤት ስትሄድ ሄደን የሰው ሰርግ አታበላሽ እባክሽ ተመለሺ፣ ከጓደኞችሽ እኩል አትሂጂ። ለምን አንቺ እኮ በሽተኛ ነሽ፣ ለሰዎቹ ታሳቅቂያለሽ። እባክሽ ሄድዬ ለምንድን ነው እንደምትሆኝ? እባክሽ ይቅርብሽ ብዬ ብዙ ጊዜ እቤት በቃ እቤት እንትን እላታለሁ። ትምህርት ቤትን ስትሄድ ስቃይ፣ ውጪን ስትሄድ ስቃይ። መድኃኒቷ ደግሞ የሚሰጣት መድኃኒት ይሄ አይሆንም አለ። ደግሞ ተመልሰን ሌላ መድኃኒት ስንገዛ ይሄም አይሆንም። በቃ ሁሌ ስቃይ። እኔ በሄደችበት በዋለችበት ሁሉ እደውላለሁ። ሄድዬ ዛሬ እንዴት ነሽ? አይ ደህና ነኝ ትላለች። ግን ትታመማለች። አንድ ቀን ልንገራችሁ፣ ሌላ ቦታ ስትሄድ መኪና ውስጥ ተነሳባት። ምንም ሰው የላትም፣ ብቻዋን ነው የምትሄድ። ከዛ ደም በቃ ሁሌ ደም ይመጣል። የሚካኤል ቦታ ነው አስታውሰዋለሁ። ቤተክርስቲያን የሄደች ደም ካፍንጫዋ ደም ይመጣል። እንዴት ላድርግ? በቃ መጣች ተመልሳ፣ ያው ነው ተነሳብሽ? አዎ ተነሳ። በቃ እሺ ተይው፣ እግዚአብሔር ይመስገን ምንም አይደለም፣ እንችለዋለን። እሱ ያለ ቀን ትድኛለሽ። አይ እኔ እኮ አልድንም፣ እኔ እኮ አልድንም፣ እኔ አልድንም ስትለኝ ተይው እሱ እኮ ያድንሻል እላታለሁ። አሁን እዚህ ጎረቤታችን መጣች። መታ እባካችሁ ተጠመቁ ስትለኝ እኔም መጣሁ። እኔ ደግሞ ትንሽ አሞኝ ተናገርኩ መሰለኝ። ልጆቿ ሁሉ ማለት አሁን እሷም በቃ ይዣት መጣ። ስትጀምር ስላሴ ከዛ ወደቀች። ከዛ አባ ፊት ስትቀርብ እንደሆነ ነገር አረጋት። ከዛ በሶስተኛ ቀን ተናገረ። እኔ አስም ነኝ፣ እኔ መተት ነኝ አለ። ምን ተመስገን ብዬ አብርሃም ስላሴ። ከዛ ቅበቱን ማሩን ስትቀምስ እግዚአብሔር የተመሰገነ ይሁን እለቃታለሁ አለ። ከዛ ደግሞ ወንድሟም አለበት አለ። ወንድሟም ለቆት ወደ ስራው ሄደ። እኔ ምንም በቃ አብርሃም ስላሴ እስጢፋኖስ እኔ እነሱ ምስጋና ይድረሳቸው። በቃ ሁላችሁ ይድረስላችሁ፣ ሁላችሁ ዳኑልኝ።
እናታችን እንባ እየተናነቃቸው ነው። እንግዲህ ያልወለደ ምናልባት እንጂ የወለደና እናት ያለው ልጅ ያለው አይጨክንም። የመጨረሻ ታምር ተናጋሪ ናቸው። ታምር የተሰራላቸው ከ40 ከ60 በላይ ናቸው። ለዛሬ ግን እኛ ዝም ብለን ፊት ለፊት የቀረበልንን አንድ ሰባት ካናገርን ያበቃል። በጣም አባታችን ከዛ ቀጣይ ታምራቱን የዛሬ ወር ታምር የተደረገለትን እየጻፍን እናቀርብላችኋለን። የመጨረሻ ታምር ተናጋሪዎች አሉ። እስቲ እግዚአብሔርን አመስግኑ። እስቲ እግዚአብሔር
እኔ እዚህ የመጣሁት የአብርሃሙ ስላሴ ስለት ነው እና ክሊኒክ ሄጄ የፊት ላይ እንደ ቋቁቻ ሙሉ ሰውነቴ የወጣብኝና ከቋቁቻ አልፏል ብለው የሆነ የሚቀረፍ ነገር ነው እና ሄጄ ዶክተሩን ሳናግረው ምንድን ነው ያለኝ? አላርጂ ሂጂ እንጂ እኛ ጋር መፍትሄ አታገኝም። የሚዋጠውን ብንሰጥሽ በወተት ነው ትጎጃለሽ፣ ካለበለዚያ ግን የሚቀባው ላንቺ አይሆንም አለ። ከዛ አባ መጥተው ቅባ ቅዱስ አረጉልን። ከዛ ስንወጣ መስቀሉ አለ እያሉ ሲያወሩ ስለሰማ ልጅቷ መስቀል ስትሸጥ መስቀል አለ አለች። ከዛ የስላሴ ዕለት መስቀሉን ተቀበልኩና እኔ እንደ ቀልድ ነው የምናገረው። አቡነ እስትንፋሰ ክርስቶስ አባቴ ኃጢአተኛ በደለኛ ቆሻሻ ሴት ነኝ፣ ለእኔ አይገባም፣ ግን እርሶ እፍ ብለው ማጥፋት ይችላሉ። ሰውነቴ ላይ የወጣውን ነገር እርሶ አጥፉልኝ አልኳቸው። በእውነት ነው የምለው የአባት ኪሮስ ዕለት በማግስቱ ስነሳ ሰውነቴ ላይ ያለው ምንም የለም እንዳለ ትላል። ለእኔ ደረስ።
በእውነት የእግዚአብሔር ድንቅ ስራ ነው የነበረው። ግን እንዲህ በእጅ የሚዳሰስ አይደለም፣ በዓይን የሚያስፈራ ነበረ በወቅቱ። እንግዲህ የእስትንፋሰ ክርስቶስ በረከት ደርሶባት ራሱ መጥቶ እፍ በሉብኝ አልኩት፣ እፍ አለብኝ ዳንኩ ነው ያለቻችሁ። ይሄ ምስጋና አንድ ጊዜ አይበቃውም። አንድ ሌላ ታምር ልንገራችሁና አንዷ ወጣት ተማሪ ናትና 10ኛ ክፍል ዶክተሮች መርምረው አይተው አንጀትሽ ስለተበጣጠሰ፣ አንጀትሽ ካልተቀየረ፣ ጨጓራሽ ስለተበላሸ በዚህ ሳምንት ውስጥ ትሞቻለሽ አሏት።
የሚገርመው ነው። እባካችሁ እዚህ ያላችሁ ሐኪሞችም ዶክተሮችም አላችሁና በተለይ ብዙ ነርሶች የኔ ልጆች አላችሁ። እዛ ባለሁበት 17 ነርሶችና 13 ዶክተሮች አሉ። እግዚአብሔር የተመሰገነ ይሁን። ግን ሁሉም ተፈውሰው የዳኑ ናቸው። ሊያገለግሉ ወደዚህ ቦታ አይገቡ። በዚህም ቦታ የመጣችሁ የመከላከያ ሰራዊቶች አላችሁ፣ ውስጣችን ብዙዎች አላችሁ። ባላችሁበት ላይ እውነት ስሩ ባካችሁ ልጆች። እና የሚገርማችሁ ነገር እነኛ ሐኪሞች በዚህ ሳምንት ትሞታለች ብሎ የነገሩት ለእናቷ ነበረ። አይጨንቅም ልጆች? እያለቀሰች እናቲቱ ይዛ መጣ። ኧረ አባ መላ ስጠሩልኝ፣ ልጄ እኮ ልትሞት ነው፣ 8 ቀን ቀራት አለች። ሂጂና ለእስትንፋሰ ክርስቶስ ንገሪው፣ ስዕሉ አለ፣ ትልቅ ስዕል ነው እና ያለው፣ ሂጂና በርከክ ብለሽ ንገሪው ለእሱ፣ እሱ ዛሬውኑ መፍትሄ ይሰጥሻል እላታለሁ። ሄዳ ተንበርክካ ትነግረዋለች። ልጅቱን ይዛ ስትመጣ ልጅቱ ላይ የነበረው መንፈስ ነው፣ ጮኸ። ልጅቱ ያው አሁን ወደ 3 ወር ቆይታለች። እንግዲህ የስመ